ሙስሊሞች ላይ ደባ የሰራ መጨረሻው አላማረም። ቴዎድሮስ ጥይቱን ጠጥቶ ሞተ። ዮሐንስ አንገቱ ተቆልቶ ሱዳን ገባ፣ መተማ ላይ።
እንዲህ ይላሉ እኚህ ፊት ለፊታችን የተቀመጡት አባታችን። በ1952 በወሎ ወርሳሜሳ ተወልደው በ7 ዓመታቸው በሳውዲ አረቢያ የመኖር እድል አጋጥሟቸዋል። በእርግጥ ያ ዘመን፣ እሳቸው የተወለዱበት ዘመን ወሎ ወርሳሜሳ 1952 ላይ፣ አሁን በአሁኑ አቆጣጠር የ60 ዓመት ጎረምሳ ናቸው። ኡስታዝ አደም ካሚል የ65 ዓመት ጎረምሳ። ምን ይላሉ? በትክክል ዘመኑን ስለማያውቁት በአንበጣው ዘመን ነው የተወለድኩት ይላሉ። አስልተን ቆጥረን አውጥተን አውርደን የደረስንበት 1952 መሆኑን ነው። በሳውዲ አረቢያ የመኖር እድል አጋጥሟቸዋል። በዚህ ወቅት የአንደኛ የሁለተኛ ደረጃና የዩኒቨርሲቲ ትምህርታቸውን እዚያው ሳውዲ ተምረዋል። በ economics international relationship ተመርቀው በ1980 ወደ ሀገራቸው ለመስራት፣ ስራ ለመስራት ወደ ሀገራቸው መጥተው ነበር። በወቅቱ አንድ የጉዞ ወኪል አቋቁሞ ነበር። የዚያን ዘመን ግን ደግሞ ጊዜው ገና ስለሆነ እሳቸው ቀድመው ሄደው ነበር። ከማህበረሰቡ፣ በወቅቱ ከነበረው ማህበረሰብ አልተመቻቸም። ተመልሰው ወደ መጡበት ሀገር ሄዱ። ያንን ዝርዝር ውስጥ አንገባም። በጋዜጠኝነት ከ1986 ጀምሮ የአፍሪካ ቀንድ የሚል ጋዜጣ መጽሔት ማዘጋጀት ጀመሩ። በዚህም በአሁኑ ዘመን በዚህ ጊዜ በጣም ታዋቂ የሆኑ መለስካቸው አማሃ የሚባል በቪኦኤ ላይ የምታውቁት ጋዜጠኛ መለስካቸው አማሃንና ነቢዩ ሲራክ የሚባል ጋዜጠኛን ቀጥረው ወይም በሳቸው ስር አድርገው ሲያሰሩ ነበር። እኒህ ሰዎች በአሁኑ ጊዜ ያሉበትን ሁኔታ ታውቃላችሁ። መጽሔት ሲያዘጋጁ ቆዩ። የነፃው ፕሬስ ግን እንደ ልብ የሚያንቀሳቅስ አልነበረም። አፈና ነበረ። በተለይ ደግሞ የዩኒቨርሲቲ ተማሪዎች ረብሻ 87 ላይ አካባቢ የነበሩ ጉዳዮችን የምታስታውሱ ሰዎች ይሄ ጉዳይ ብዙም እንዳያሰራ አደረጋቸው። ከነፃ ገበያ ወጥቷል። በኋላ ምን ጀመሩ? አሪሳላ የሚል ጋዜጣ በባለቤትነት በማዘጋጀት ማህበረሰቡን በሚዲያ የማስተማሩን ስልት በተለያየ መንገድ ሲጥሩ ቆይቷል። ጋዜጣቸው ከገበያ ከወጣ በኋላ በየጊዜው የተለያዩ የመንግስትና የግል ሚዲያዎች በመቅረብ ሳይታክቱ የኢትዮ አረብ የህዝብ ለህዝብ ግንኙነት፣ ስለ እስልምና፣ እንግዲህ በመሀል ላይ ያሉ ታሪኮችን አለፍ አለፍ እያደረግኩኝ ነው እንጂ በመጅሊስ ገብተው በምሁራን እንደ ጋሽ ሰይድ በነበሩበት ዘመን ያለው በጣም ሰፊ የሆነ ታሪክ አለ። ያንን እስር ቤት ገብተው የነበረውን ታሪክ ብዙዎቻችሁ በተለያየ አጋጣሚ ታዳምጡታላችሁ ብዬ ስለማስብ እዚያ ውስጥ አልገባም። ስለ እስልምናና ሀበሻ ኢትዮጵያን በእስልምና ያላትን ደረጃ የሚያሳዩ፣ አረቦች ኢትዮጵያውያን ባለዕዳ ስለመሆናቸው ደግሞ ደጋግመው በተለያዩ መድረኮች ሲገልጹ፣ ሳይታክቱ ሲገልጹ ቆይቷል። በእሳቸው ማብራሪያ ብዙዎች የሀበሻን ደረጃ መገንዘብ ችሏል። አንድ ታሪክ ጥሏል። ትልቅ ታሪክ አኑረዋል። አሻራቸውን አሳርፏል። በተለይ አረቦች በኢትዮጵያ ላይ ያላቸው ሊከፍሉት የሚገባው ዋጋ በቅጡ አልከፈሉም፣ አረቦች ያለባቸውን ውለታ አልከፈሉም የሚለውን ነገር በተለያዩ ሚዲያዎች ለረጅም ጊዜ ሲገልጹ ኖረዋል ኡስታዝ አደም ካሚል። በዚህ ብቻ ሳይወሰኑ ለ27 ዓመታት ጥናት ሲያደርጉ ነበረ በኢትዮጵያ ዑለሞች ታሪክ። ይህንንም በመጽሐፍ ከ2005 ጀምሮ የሀበሾች ክብርና ሞገስ በእስልምና፣ ሀበሾች በነቢዩ ዙሪያ፣ የሀበሾች አሻራ በእስልምና የሚሉና ሌሎችም አራት መጽሐፍትን ለህትመት አብቅተው ሀሳባቸውን አስርጿል። በቅርቡም ኢትዮጵያን በ Encyclopedia of Africa Arabica እንድትታወቅ፣ በመረጃ አቀራረብ ከአፍሪካ በአንደኝነት እንድትነሳ አድርጓል። ኡስታዝ አደም ካሚል እጅግ አድርጌ አመሰግናለሁ። በቅርቡ በኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤቱ የውጭ ግንኙነት ኃላፊ ተደርገውም ተሹሟል። ይህ በመሀል የገባ ዜና ነው። በመላው ዓለም እየዞሩ ኢትዮጵያን በተመለከተ በእስልምና ያለንን ደረጃና የአረቡ ዓለም የኢትዮጵያ ባለ ዕዳ ነው በማለት ጥናታዊ ጽሁፎችን አቅርበዋል። በአፍሪካ ሀገራት፣ በአውሮፓ፣ በእስያና በአሜሪካ በተጋበዙባቸው ዩኒቨርሲቲዎች፣ በተለያዩ ዩኒቨርሲቲዎች ተጋብዟል። በቅርቡ ሞሮኮ ለ3 ወራት ቆይተው መጥተዋል። ይህንኑ ትምህርት ሲሰጡ፣ ስለ ሀገራቸው ሲጨነቁ፣ በሌላ ሀገር ምን ያህል እንክብካቤ ተደርጎላቸው ሊኖሩ የሚችሉ ሰው ናቸው። በሳውዲም በሌሎች ሀገራትም የለም፣ እዚቹ ከሀገሬ እዚቹ ከህዝቤ ዘንድ አብሬ በታክሲ እየተጋፋሁ ከህዝቡ ጋር እየኖርኩ መኖር ይሻለኛል ብለው ነው ከኛ ጋር የኖሩትና ትልቅ ክብር ይገባቸዋል ኡስታዝ አደም ካሚል። እንደ አውሮፓውያን አቆጣጠር በ1979 ሳውዲ አረቢያ ውስጥ በንጉስ አብዱልአዚዝ ዩኒቨርሲቲ ተማሪ በነበርኩበት ወቅት ይላሉ ኡስታዝ፣ ያጋጠመኝ ጉዳይ አለ። ይኸውም አላህ ይርሐማቸውና መምህር የነበሩ ሰው የሀበሻ ተወላጅ የሆንኩ ኢትዮጵያ መሆኔን እንዳወቁ እንዲህ አሉኝ። እናንተ ሀበሾች በእስልምና ውስጥ ያላችሁን ክብርና ደረጃ ራሳችሁ አውቃችሁ ለሌላው ማሳወቅ ሳይሆን ስለ እናንተ የተጻፈላችሁን እንኳ አንብባችሁ መረዳት አትችሉም በማለት የተናገሩኝ ቃል ውስጤን ሲቆጠቁጠው በመኖሩ ነው። ትምህርቴን ጨርሼ እዚያው ባህረ ሰላጤው አካባቢ በሚገኙ ሀገራት ውስጥ በኮንትራክተርነት ሙያ ላይ ተሰማርቼ በምሰራባቸው ጊዜያት አንድ የስራ ባልደረባዬ ከሆነ ግብፃዊ ኢንጂነር ጋር እጅግ ተግባብተን አብረን እንሰራ ነበር። ይኸው ግብፃዊ የስራ ባልደረባ የነበረው ኢንጂነር አንድ ቀን በጨዋታ መሀል እንዲህ አለኝ። ቢላል አልሐበሺ ግብፃዊ ቢሆን ኖሮ በየዓመቱ ረመዳን 20 ቀን በሀገራችን በሱ ስም ብሔራዊ የበዓል ቀን ብለን በሰየምነው ነበር። ምክንያቱም ይህች ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኢስላምና የእስልምናን ጠላቶች ድል አድርገው መካን የተቆጣጠሩበት ዕለት ነችና፣ በዚያች ቀን መካና ሐረም በሙስሊሞች መዳፍ የገቡበትና ነቢዩላህ ኢብራሂም ዓለይሂ ሰላም በአልበቀራ ምዕራፍ አንቀጽ 129 ፈጣሪያቸውን የጠየቁትን ጥያቄ መልስ ያገኘበትና ታላቅ የኢስላም የድል ቀን መሆኗን ለመጀመሪያ ጊዜ በዚያ የሚያምር መረዋ ድምፁ ያወጀውና ያረጋገጠው ቢላል አልሐበሺ ነው በማለት አጫወተኝ። ታዋቂው ደራሲ ማህሙድ ሻኪር እስላማዊ ስደት ወደ ሀበሻ በሚለው መጽሐፉ ሙስሊም ምሁራንና ጸሐፊዎች ስለ እስልምና ሃይማኖትና ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሰፊው ዘግበዋል፣ ጽፈዋል። ምክንያቱም ከእምነታቸውና ከህልውናቸው ጋር የተያያዘ ስለሆነ። አንድ ግን የተዘለለና ትኩረት ያልተሰጠው ትልቅ ታሪክ አለ። ይኸውም ወደ ሀበሻ የተደረገው እስላማዊ ስደት እቅዱና ዓላማው ፈጣሪን የምለምነው አንድ ቀን ይህ ታሪክ ባለቤት አግኝቶ አውቆ እንዲያሳውቀው ምኞቴ ነው በማለት የጻፈውን በማንበቤ ነው። እንግዲህ በእነዚህ አፍላ ወጣትነት ዘመኔ እነዚህ ሶስት ትውስታዎች በህሊና እየተመላለሱ ለረጅም ጊዜያት ውስጤን ሲያብሰለስሉት ቆይቷል። በወጣትነት የተጫረ ስሜት፣ በወጣትነት ያዳመጡት ከተለያዩ አቅጣጫዎች የመጡላቸው ሀሳቦች፣ ይህም ያም እየተነሳ እናንተ ሀበሾች፣ እናንተ ሀበሾች፣ እናንተ ሀበሾች፣ ይህንን ሲያዩ አርፈው መቀመጥ አልቻሉም። ስለዚህ የተመረቁበትን የ business and construction ሙያ ትተው ወደ ምን አመሩ? ያልተጠና፣ እየተሰራበት ያልሆነ የኢትዮጵያ ሙስሊሞች ታሪክን የማጥናትና የማሳወቅ ስራ ላይ ተሰማሩ። ከዚህም አልፈው በቅርቡ አይታችኋል። በአልጀዚራና በተለያዩ ሚዲያዎች በሚሊየን የሚቆጠሩ ሰዎች የተከታተሉት በአባይ ጉዳይ ላይ ትልቅ ውይይትን በተለያየ ሰዓት ሲያደርጉ ቆይተዋል። ከሌሊት ሌሊት ላይ እየተደወለላቸው ስቱዲዮ እየተጋበዙ ይሄዳሉ። በምን? በታክሲ፣ በራይድ፣ በምናምን በእንደነዚህ ለምን ሲሉ ለሀገራቸው ሲሉ ይህንን ሁሉ ሲያደርጉ የኖሩ አባት ናቸው። እኚህ ታላቅ አባት ሰውን በቁም ማክበር አለብን እንላለን ብዙ ጊዜ። እርግጥ ነው የተለያዩ መድረኮች ላይ የተለያዩ ሽልማቶችን አግኝቷል። የምርኩዝም ተጠቃሽ ሆኖ ሳለ በሌሎች በርካታ መድረኮች እውቅና ሽልማት ሲሰጣቸው ነበር። በቂ አይደለም። ለፕሮፌሰር አደም ካሚል በመላው ዓለም እየዞሩ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ አባይ፣ ስለሚገባት ክብር፣ እስልምና ስላለው ደረጃ ይህንን ሁሉ ስለሚነግሩልን አባት የሰጠነው ክብር የሰጠነው ደረጃ በቂ አይደለም ብለው ሁለት ኡስታዞቻችን አሁን ከዚህ ቀጥሎ እነሱ መድረኩን ይረከባሉ። አንድ ነገር አድርጓል። ይህ ምንድን ነው? አብረን የምናየው ይሆናል። ኡስታዝ ኑሩንና ኡስታዝ በድርን ወደዚህ ጋብዛለሁ።
እኔና ኡስታዝ በድሩ የሲርለናን የማስተዋወቅ የጥቅምት ዘመቻ ላይ ደወልኩላቸው። ስደውልላቸው ፕሮፌሰር ፕሮግራም እንድትመጡ ነበር አልኳቸው። እስቲ ኢንሻአላህ እንግዲህ ትራንስፖርቱ ከባድ ነው ሲሉኝ እግሬ ደነዘዘኝ። ፕሮፌሰር ትራንስፖርቱ ከባድ ነው፣ ምን ያህል እንደወረድን ሱብሃንአላህ። የአገር ትልቅ ሀብት፣ እኛ መቼም እንደ ሙስሊም ተሰባሰብን እንጂ አገር ትልቅ ሀብት አለን የሚለው ወላሂ ፕሮፌሰር አደም ካሚል ነው። እቺን ንግግር አንዳንድ ነገር አንስቼ ደግሞ ኡስታዝ በድር እፈልግሃለሁ ብዬው ይሁን ብቻ መጣ።
ማታ ቁጭ ብለን አወራኔና በድር ያው እንደምታውቁት ባህሪው ስነግረው እንደኔ ደረቅ አይደለም፣ አልቻለም። በጣም ረበሸው። የሆነ ሰው በድር እዚህ መኪና ቆሞ ሄዶ ሊያደርሰው ይመጣል። ያ ሰው የኔና የበድርን ጭንቀት ፊታችን ሲያይ በጣም ተረበሸ። አላህ ከዱንያ ከአኺራ መረበሽ አላህ ይጠብቀው። ጥሩነቱ ወንድማችን ደስ የሚለው የነገረን በድርሙን ኑሩ ለማደርገው ነገር አፉ አልላችሁም ስሜን ብትጠቅሱ ብሏል። አፉ አልላችሁም በዚህ ነው ያለኝ። ለበድር እንኳን እንዲህ አይደፍረውም እኔ ነው ያለኝ። እኔ ለበድር ነግሬዋለሁ። እና ዛሬ የሲርለና የሚባል ግቢ ላይ ታሪክ መሰራት ያለበት እዚህ ግቢ ላይ ነው። የእናንተንም ስራም ስለምወደው በትልቅ ግቢ ላይ ትልቅ ሰው ተሸልሞ ለሳቸው ትልቅም ባይሆን ግን እንደው ቢያንስ ሰው አለኝ እንዴ እንዲሉ ለኡምራ ያሰባችሁትን ቅድም የዘለልኩባችሁ ኡምራ ላይ የሚሄደውን ሰው አሰባስባችሁ ልታደርጉ የነበረውን ነገር በፍጹም አይደረግም በሚል አንድ ወንድማችን አንድ ስጦታ ሊያበረክትላቸው አሁን የማታዩት አለ። ግን አሁን ግቢ ውስጥ ነው ያለው። የቱ ጋር እንደተደበቀ አላሁ አለም አለ። ግን ግቢ ውስጥ አንድ ነገር አዘጋጅተዋል። ካፍታ ቆይታ በኋላ እመለሳለሁ።
طيب بسم الله الرحمن الرحيم። ያ የፕሮፌሰርን ክብር ከኛ ይልቅ ሌላው ዓለም ይመስለኛል በጣም የሚያውቃቸው። አንድ መድረክ ላይ አንድ የሱዳናዊ ብዙ ጊዜ በተደጋጋሚ ያነሱታል ፕሮፌሰር researcher ቢላል የኛ ነው ሲል ሰሙትና እንዴት እንዲህ ትላለህ አልኩት አሉ። ታዲያ እናንተ ከተዋችሁት ቢያንስ በአፍሪካዊነቱ እኛ እንውሰደው ብለን ነው አላቸው። በየሄዱበት የኢትዮጵያን ሙስሊም ክብር በታሪክ ላይ ያለንን ቦታ ለዓለም ማህበረሰብ እያስተዋወቁ ያሉ አባት ናቸው። ግን ገና ተቋም መሆን ስላልጀመር፣ ገና ስላልጠነከር፣ የኢትዮጵያ ሙስሊም በጣም ብዙ የሚቀረው ነገር ስላለ እንጂ ፕሮፌሰር አሁን የሚሰጣቸው ስጦታ የሚመጥናቸው አይደለም። ሐቂቃ ማለት ነው። ምንም ነገር ቢደረግ ለሳቸው የሚመጥን አይደለም። ምናልባት እኔ ያንስብኛል ማለቴ ነው ከሳቸው ክብር አንጻር። ግን እኛ አክብሮታችንን ወንድማችንም አላህ ጀዛውን ይክፈለው፣ አላህ ያውቀዋል። እኛ ስሙን ባንጠቅስም አላህ ዘንድ ግን ተጽፎለታል። ሐቂቃ ሲሰማ በጣም ነው ያለቀሰው። እኔ የምነዳው ነገርና እሳቸው በሚል እንዲህ አይነት ሁኔታ ላይ መሆናቸው፣ በዚህ አይነት ችግር ላይ መሆናቸው፣ ችግራቸውንም መንገርም አይፈልጉም ሐቂቃ። እኛ ግን ስለተሰማን ያን ነገር ሆኗል። ግን ሌላው አንድ ይህ ከሆነ በኋላ አንድ ወንድም ጋር የዛሬ 3 ሳምንት አካባቢ ይመስለኛል ቤት ዚያራ ሄድን፣ ፕሮፌሰር ቤት እና ቆይ አንድ ቦታ ላሳያችሁ ብለው የቱ ጋር ወሰዱን መሰላችሁ? Library ያቸው ጋር፣ ጥናታዊ ጽሁፍ የሚሰሩበት ጋር ማለት ነው። እና እኔ ያለፉትን 27 30 ዓመታት በኢትዮጵያ ሙስሊም ጥናት ላይ ነው ሀያቴን የጨረስኩት። በዚህ ጊዜ ውስጥ 40 ጥናታዊ ጽሁፍ ጽፈዋል። 40 መጽሐፍት አዘጋጅተዋል። ግን እኔ እየደከመኝ ነውና አማናውን ለእናንተ ነው የምሰጠው። ከዚህ በኋላ እነዚህ መጽሐፍቶች እንዲሁ እንዲቀሩ አልፈልግም። እኔ ሀብቶቼ ትልቅ ነገሬ እነዚህ ናቸው። ግን ምንም ለህትመትም አልበቁም። በአረበኛ ነው የጻፏቸው። ለዓለም ማህበረሰብ እንደ ማጣቀሻ የሚውሉ ጽሁፎች ናቸው። ስንሄድ አብሮኝ የነበረው አንድ ወንድም አላህ ጀዛውን ይክፈለው 3 መጽሐፍቶች ቢላል ላይ የተጻፈ፣ ኡሙ አይመን ላይ የተጻፈና ነጃሺ ላይ የተጻፉ 3 መጽሐፍቶቻቸውን ሊያሳትም ቃል ገብቷል። አልሐምዱሊላህ ረቢል ዓለሚን። ይህ መልእክት የደረሳችሁ አቅም ያላችሁ ወንድሞች፣ አባቶች ሌሎቹ 37 መጽሐፍት እናንተን ይጠብቃሉ። ሀያታቸውን በሙሉ invest ያደረጉባቸው ናቸው። ከምንም በላይ የሚያሳስባቸው እነኚህ መጽሐፍቶች ናቸው። እነዚህ መጽሐፍቶች ለብርሃን መብቃት አለባቸው። ፈቃደኛ የሆናችሁ ወንድሞች ወንድሜ ኑሩንም እኔንም communicate ማድረግ ትችላላችሁ። መጽሐፍቶቹ መታተም ለዓለም መበርከት ያለባቸው፣ በኋላ ደግሞ ወደ ሀገራችን ቋንቋ መመለስ ያለባቸው ናቸው ማለት ነው። አልሐምዱሊላህ፣ እንግዲህ አስተዋጽኦ ያደረጉ ወንድሞችን አላህ ሱብሓነሁ ወተዓላ ምንዳቸውን ከፍ አላህ ያደርግላቸው። እኛም የሰውን ክብር የምናቅ፣ የሚገባውን የምናደርግ አላህ ያደርገን። ወንድሞች፣ ሐቂቃ አቅም አጥሮን አይደለም፣ ግን ተውፊቅ ይጠይቃል ለእያንዳንዱ ነገር። ምናልባት ከዚህ ልጅ የተሻሉ ሰዎችም ይኖራሉ፣ ግን አላህ ሱብሓነሁ ወተዓላ የሰጠው ሰው ነው የሚሰጠውና ከመስጠት ጋር አላህ ይስጠን። ፕሮፌሰርንም አላህ ያቆይልን። ሁሉም መጽሐፍቶቻቸው ለህትመት በቅተው፣ ለብርሃን በቅተው፣ ዓለም ላይ ተሰራጭተው በአይናቸው አላህ ያሳያቸው። ውጤቱንም የሚያዩ አላህ ያድርጋቸው። ሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰለም።
እኔ የማሰምርበት ምንም እንኳን ሽልማት ቢገባቸውም ለፕሮፌሰር ትንሹ እንደሆነ ብቻ አስምሩት። ግን እኛ ሀብታችን ልንጠቀም ስላልቻልን፣ እኔ የደነገጥኩት መቼ ነው ካላችሁኝ፣ ይሄን የሚያክሉ ዋንጫና ጋቢ የሲር ለለውጥ ነው የሸለመው። መቼም እኚህን ሰውዬ ለለውጥ ነው፣ ከተማው ላይ ያለ የተረሳን አካል እየጠራ የሚሸልመው ለለውጥ ነው። ከዛች ጊዜ ጀምሮ assignment ነው የሆነብን። ትንሿ ናት ነው ብላችሁ ግን በጣም ተደስተናል። በቃ አልከፋንም። አንድ ነገር ቀሎናል። ስለዚህ ዛሬ ግቢያችን ላይ 2024 0000 BYD መኪና ተገዝቶላቸው ተዘጋጅቶላቸዋል።
አላሁ አክበር። አላሁ አክበር፣ አላሁ አክበር።
BYD የከተማው ቆንጆ መኪና ለቆንጆ አባታችን
አላሁ አክበር።
ተዘጋጅቶላቸዋል።
አላሁ አክበር።
ሊብሬ ወጥቶላቸዋል።
አላሁ አክበር።
ታርጋው እጃችን ላይ ነው። ሁሉንም ወስደው ከግቢያችን እየነዱ ነው የሚወጡት።
አላሁ አክበር፣ አላሁ አክበር።
እየነዱ ነው የሚወጡት።
አላሁ አክበር።
ተደብቋል። ክፈተው፣ ክፈተው መኪናውን።
አላሁ አክበር።
ክፈተው። አዎ፣ እስካሁን ሸወርናችሁ።
ትልቅ ስራ ነው የተሰራው።
ብፌ ያለው እዛ መስሏችሁ ነበረ።
ትልቅ ስራ ነው።
ያ ነው ዋናው ብፌ እዛ ጋር ነው ያለው። ክፈተው በደንብ። አረ እንደውም በጣት ሰው መገራጃው እንዴት ያምራል! ሞራል፣ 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 ሞራል። ምንም ይገባቸዋል። ይሄ ሲያንስባቸው ነው።
አላሁ አክበር።
ለፕሮፌሰር 000 መኪና ነው የተዘጋጀላቸው። በለውጥ እንስራ ባለቤት በሆኑት ወንድም እናቶቻችን ፊት ነው ይሄ የተዘጋጀላቸው።
አላሁ አክበር።
እሺ፣ እየነዳኸው ወደዚህ ታመጣዋለህ። ጠጋ አድርገው። እየነዳ ወደፊት ለፊት አምጣለን። ሪባ ይቆረጣል። ቆይ ቆይ፣ ፕሮፌሰር እኮ 40 ኪታብ የጻፉት እኮ ቆንጆ ሻይ አቅራቢ አብሽሩ አይዞት እያለች ያለች እኮ ሚስት ናት። እንዴ ምን ነው ዝም አላችሁ ሴቶች? እንዴ ለዚህ ደረጃ በርታ እያለች እኮ 40 መጽሐፍ አይደለም 40 እርምጃ ሴቶቹ አናስኬድም ካሉ ይሰብረዋል። ወቅ በደንብ ወቅ። አዎ ምን አይነት ሚስት እንዳለች ሁለቱ ነው የሚሸለሙት። የሁለቱ ነው መኪናው።
ወይዘሮ መርየም ሙስጠፋ።
እናታችን ወይዘሮ መርየም ሙስጠፋ ለሁለተኛ ጊዜ ነው አላህ ያክብራቸው እዚህ የመጡት። የሚገርማችሁ እናትም አታውቅም። እናትን ለብቻ ነው የጠራ ነው፣ ልጅን ለብቻ። ፕሮፌሰር ደግሞ ባኮት የሆነች ነገር ዱዓ ያደርጋሉ፣ የሆነች ሀጃ አለብኝ ብዬ ነው። ሁሉም አያውቁም፣ አላህ ብቻ ነበር የሚያውቀው። አልሐምዱሊላህ ተሳክቷል።
አላሁ አክበር።
እሺ እናታችን ይዘን ወደዛ እንሄዳለን አይሻልም? ፕሮፌሰር ይመጣሉ፣ ኡስታዝ እናንተ ትመጣላችሁ፣ ቁልፍ እንሰጣለን። እንግዲህ በአንድ ወንድማችን አማካኝነት ለለውጥ እንስራ እና የሲርለን አባላት በተገኙበት ለፕሮፌሰር አደም ካሚል የተበረከተ የመኪና ስጦታ ነው። በጣም ደስ የሚለው ጽሁፉ መጨረሻው ምን ይላል? ለእርሶ ምንም ያንስቦታል። ይሄ ነው መገለጫው።
ይሄ እንግዲህ ጅምር ነው፣ ኢንሻአላህ ጅምር ነው። እቺ የመጀመሪያ ነች።
ምንም ይገባቸዋል።
እያደገ እያደገ ይሄዳል ኢንሻአላህ።
ሸህ ሰይድ ይመጣሉ። ፕሮፌሰር እናታችን መርየም እዚህ ጋር ይሆናሉ። ልጃቸውን እዚች ጋር፣ ኡስታዝ በድሩን እዚህ ጋር፣ ሸህ ሰይድ ነው እዚህ። ያው የመኪና ቁልፍ ኡስታዝ በድር ሸህ ሰይድ አንድ ላይ ያው እንደዚሁ እናስረክባቸዋለን። ያዙ ቢስሚላህ እናቴ። አብሽሩ አብሽሩ። አላሁ አክበር።
አላሁ አክበር።
ማሻአላህ። እንግዲህ እኔ እንጃ ዘንድሮ እኮ ግብጽና ኢትዮጵያ ጦርነት እንዳይገጥሙ ካደረጉት ትልቁ አስተዋጽኦ ያደረጉት ወላሂ ፕሮፌሰር ናቸው። ሐቃችን እንደሆነ የተናገሩት ትልቁ አባታችን ናቸውና ፕሮፌሰር ወላሂ ምንም ያንሰውታል እርሱ ወላሂ ምንም ያንሰውታል። ሰው እንዲማርበት ብለን እንጂ እርሶን የሚመጥን አይደለም። ማንነቶትን እናውቃለን። ለለውጥ እንስራም ለነዚህ ወንድሞቼ አላህ ህይወታቸው የተለወጠ እንዲሆን የበለጠ እንዲሰሩ በዚህ ታሪካዊ ግቢ ነው ወንድማችን ስጡ ያለው። ስማችን አይነሳ ብሏል። ስሜ እንዳይነሳ አደራ ብሎኛል። የውመል ቂያማ ነው የምናውቀው። እዛ እንግዲህ የጭንቁ ቀን ሲሆን ለኛ ጭንቅ ፈረጃ የሚሆንበት ቀን ሆኖ የምናገኘው አላህ ያርገን። አዎ ወጀዛኩሙላህ ኸይረን። ፕሮፌሰር አጠር ያለች መልእክት ያስተላልፉልንና ኢንሻአላህ ምሳችንን በልተን ወደ የሀጃችን እንሄዳለን።
እኔ በእውነቱ ለዚህ በቃለሁ ብዬ አይደለም መቼም የሰራሁት። እኔ የገበሬ ልጅ ነኝ። የዛሬ 59 ዓመት ነው የወጣሁት። የተማርኩትም በውጭ ሀገር ነው። የደከምኩትም በውጭ ሀገር ነው። ከግብርና ነው የወጣሁት። የኢትዮጵያን ታሪክ አላቅም ነበር። ቅድም ኡስታዝ ሁሴን እንደጠቀሰውም በኬንጋ ለመጀመሪያ ላይ በሊሲባሴ ነው የሄድኩት። የትምህርት እድል አግኝቼ ሊሲባሴ ስለሆነ መመዝገብ አትችልም ፓስፖርት ታላመጣ ተብዬ ተከለከልኩ። ወንድሜ አላህ ቆያቸው መካ ትልቁ የመካ አገልጋይ ስለሆኑ ከንጉስ ፋይሰል ጋር ጥሩ ግንኙነት ስለነበራቸው እንደው ይሄ ወንድሜ የቲም ነው፣ ምክንያቱም ወላጆችን በልጅነት ነው ያጣሁት እና ትብብር ይደረግልኝና መኖሪያ ፈቃድና ትምህርት ቤት ገብቶ እንዲማር እፈልጋለሁ ሲሉት ወዳው ምልክት ሰጠ፣ ገብቶ እንዲማር መኖሪያ ፈቃድ እንዲሰጠው ብሎ። በዛው መሰረት እስከ መጨረሻ ኪንግ አብዱልአዚዝ ዩኒቨርሲቲ ብቸኛ የገባሁ እኔ ነኝ። ሰቃይ ነበርኩኝ። በአጋጣሚ የተመረቅኩ ቀን ለኤምባሲ የተጻፈልኝ ኤምባሲው የሰጠው መልስ እኛ በዚህ አይነት ስርዓት አንገኝም የውጭ ጉዳይ ሚኒስቴርን ካላሳወቅን የሚል መጣ። ዩኒቨርሲቲ ስመረቅ አዎ አለቀስኩኝ። ሰቃይ ነኝ፣ ኢትዮጵያዊ ነኝ፣ ግን እንዴት ኤምባሲ አይገኝልኝም? ይሄ አይደለም accident ኡ። ሁለተኛው መደኒ ላቂ ይባላል ዲኒ አሁን የንጉሱ አማካሪ ነው። እቅፍ አድርጎ ስሞ እዚህ ሀገር ነው ያደግከው፣ እኛ ሀገር ልጅ እኮ ነህ አንተ፣ ለምን ትጨነቃለህ? ተዋቸው አለኝ። ዲግሪን ይዤ መጣሁኝ። Public administration፣ political science፣ economist ነው የተመረኩት። አምጥቼ ተግባራዊ አመዛዙን ስላቸው ይሄ በአረበኛ የተጻፈ ስለሆነ እዚህ ሀገር ቦታ የለውም ብለው መለሱኝ። በቃ እንግዲህ ኢትዮጵያውያን ሙስሊሞች ወጥተውም እንዳይማሩ ተምረውም ይዘው መጥተው ዲግሪያቸው እንደ እውቅና እንዳይሰጠው ገደብ የተጣለበት ነበረ። ቅድም እንዳልኩት ያ ፕሮፌሰር ወይም ዶክተር አብደላ አዛም አላህ ይማረው እጅግ በጣም ይወደኝ ነበር። የመጀመሪያ መስጊድ ሲሰራ ዩኒቨርሲቲ ውስጥ አደም ሱዳናዊ ነው ኢትዮጵያዊ ነው ሂዱና አምጡልኝ አለ። አሱር ላይ ነው የተከፈተው። በእናንተ በቢላል ስም መዲና፣ መካ፣ ቤተል መቅዲስ ስለሆነ ይሄ የአዛን ባለቤት ለእናንተ ነው የተሰጠውና አዛን አድርጋ ላይ ለመጀመሪያ አዛን አድርጌ እሱ ኢማም ሆኖ አሰገድና ስንወጣ ነው ቀኝ እጄን ይዞ እናንተ ኢትዮጵያኖች በእስልምና ያላችሁን ክብር አውቃችሁ ማሳወቅ ቀርቶ የተጻፈላችሁን እንኳ አታነቡም ሲል ያች ናት የህይወት መጀመሪያ ደወል ጭንቅላቴ ውስጥ የደወለችው። ከዛ እሱም ወደ ፓኪስታን ሄደን ወደ ሀገር መጣሁ። ቅድም የመጽሔቱ የምናምኑ ጉዳይ መጣ። ከዛ በኋላ የማስተርሱ ታሪክ የ PhD ታሪክ ሌላ ታሪክ አለው። ፓኪስታን የተመረከ አሸባሪ ነህ ተብዬ ነው ያቃጠለው አንድ መርማሪ። እኔው ያ ሁሉ አልፎብናል፣ እኛ ችግር የለም። ያ ሁሉ ብሶት ግን ሁልጊዜ የምመኘው አሁን አልሐምዱሊላህ በፊት የማየው ወጣት ነው። እኔ ወጣት እንዲተካኝ ነው እንጂ ሼክ ወይም ባለ እድሜ ባለጸጋ እንዲተካኝ አልፈልግም። ይሄ ትውልድ ታሪኩን አውቆ እጅግ በጣም የምንኮራበት አድናቆትን ያተረፍኩበት ታሪክ ነው። እንዳለውም ቅድም ወንድሜ ሁሴን አልጀዚራ ላይ አህመድ ፋል የሚባል ጋዜጠኛ እስልምና ትላንትና ዛሬ በኢትዮጵያ የሚለውን መጥተህ ካልተመዘገብክ ካልተቀረጽክ ብሎ ጠራኝ። ሌላም አልዓይን እንትን ሚዲያዎች በብዙ ጊዜ ተሳትፌያለሁ። ይሄ ለየት ባለ መልኩ ነበር። አሁን ወደ 2.5 ሚሊዮን ተከታታይ ያተረፈ ሪከርድ የሰበረ ታሪክ ነው። ዓለም በሙሉ የተገነዘበው። እንደገና በድጋሜ ጥሪው በዛ። አሁን በውጭ አሁን ሞሮኮም አለኝ፣ ዱባይም አለኝ። እስልምና ወይም ኢትዮጵያና መካከለኛው ምስራቅ ትላንት ለአምስት ፕሮፌሰሮች ወይም ዶክተሮች የውጭ ጉዳይ ባለስልጣኖች ጠርተው አሁን አረበኛ ቋንቋን እንዴት ተግባራዊ ኤምባሲዎች እንዴት በአረበኛ በሚናገሩ ይሞሉ ሀሳብዎን ስጡን የሚለው ጥያቄ እየበረከተ መጥቷል። ለእኔ ይሄ ለውጥ ነው። ግን ከነኛ በፊት ይሄ የኢትዮጵያ ክብር ገና አልተነካም በእስልምና ያለው ታሪክ። ስለዚህ ለትውልድ አሁንም ቃል የምገባው በተረፈኝ እድሜ በፊታችሁ አንተም አንቱም ሁላችሁም ዛሬ መኪና ሸልማችሁኛል። ጀዛኩሙላህ ኸይር። የምንቀሳቀስበት ይበልጥ ግን ለጥንካሬ ነው የሚያበቃኝ፣ ይበልጥ ለስራ ነው የሚያበቃኝ፣ ይበልጥ ኃላፊነት አስረክባችሁኛል በእናንተ ፊት ቃል የምገባው። ስለዚህ አላህ እድሜ ይስጠኝ፣ ጤና ይስጠኝ፣ ዱዓ አድርጉልኝ። የተረፈውን በሙሉ ለእናንተ ነው የምገበረው ቢኢዝኒላሂ ተዓላ ኢንሻአላህ። እና አውፍ በሉኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በይበልጥ ደግሞ እነዚህን ሁለት አስኳል የሆኑ የሀገራችን አስኳል የሆኑ ለረህመት እኛን ጀነት ለማስገባት ለሚፈልጉ ለኡስታዝ ኑሩ ቱርክና ለኡስታዝ በድሩ አላህ መቼም ዑምርም አላህ ይስጣቸው፣ አይንናሳቸውንም አላህ ያዛቸው፣ እንቅፋታቸውንም ገለል አላህ አድርጎ የበለጠ የሚሰሩ አላህ አድርጋቸው። እኛም ደግሞ ቅዋ ሰጥቶን እነሱ በሚመሩን የጀነት መንገድ የምንጓዝ አላህ አድርገን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኔ እንደዚህ አልጠበቅኩም በህይወቴ። እኔ ስለ ፕሮግራም ነው እንጂ ያሰብኩት ይህን ይሸለማል። ምንም background ም የለኝም፣ ስሜቱም አልነበረኝም። የኡምራው ፕሮግራም ብቻ ተዘጋጅ ተብያለሁ። ያ ነበረ እኔ በኑሩ በኩል እኔ ደነገጥኩ ራሱ እነሱ እንዴት መጡ?
ቤተሰቦችን ስታይስ ወይዘሮ
ምክንያቱም እኔ ለብቻዬ ነው የመጣሁት አብድረዛቅ ጋር። እነሱ ደግሞ ሲመጡ መረጃ አላቸው ማለት ነው። እኔ ያላወቅኩት ጉዳይ ነው እና ይኸው ለእኛ አዲስ ምዕራፍ ነው የሰጠን። እኔም ከነ ባለቤቴ ከነ ልጆቼ still ድካሜን ያውቃሉ። ወደፊት ይበልጥ የሚያበረታቱኝና ወደዚህ የሚገፉኝ ነገር ምክንያቱም በዚህ ህዝብ ፊት አደራ ተረክቤያለሁ። ከልጆቼም ከባለቤቴም ተጽዕኖ ይደርስብኛል እርግጠኛ ነኝ። ስራ የሚለው ነገር ተጨማሪ ኃላፊነት ነው የሰጣቸው። አዎ እሺ፣ እሱ ነው። አመሰግናለሁ።
ያው በተለያየ ጊዜ የተለያየ ፕሮግራም በምንጠራቸው ጊዜ ውይ የትራንስፖርቱ ጉዳይ ሲሉ ብዙም አልተረዳንም ነበርና ይሄ ትራንስፖርት ጉዳይ አሁንም ዛሬም ፕሮግራም ልሸልማቸው ስንጠራው ትራንስፖርት ግን እኮ በጣም አስቸጋሪ ነው ይሉናል። ሁሌ ትራንስፖርት ነውና ችግራቸው። እሳቸው ስለ ትራንስፖርት ካወሩ ጀምሮ በግሌ መኪና መንዳትም ሞራል አልተሰማኝም። ምክንያቱም ማንነቴን አውቃለሁ፣ ማንነታቸውን አውቃለሁና ለእኔም ክብር አይደለም በእግር መሄድ ነውሮ ነው ሳይሆን ግን እንደው የሀገር አቀፍ ሳይሆን ዓለም አቀፍ የኢትዮጵያ ሀብት ሳይሆን የዓለም ሀብት የሆኑ ሰውዬ የሙስሊሙ ሳይሆን የክርስቲያኑም ጭምር ሀብት የሆኑ ለኢትዮጵያ ትልቅ አሻራቸውን የጣሉ አካል በራይድ መምጣት በግሌ ራሴን ስለታዘብኩኝ አንድ ነገር ማድረግ አለብን የሚል እንቅስቃሴ የዛሬ 2 ወር ወይም 3 ወር የጀመርነው እንቅስቃሴ ነው። ለሰው የኖረ ሰው ነው ስላሉት ያ ሰው ለሰው መኖር የሚጀምርበት ሂደት እስከጀመረ ድረስ መኖር ጀመረ ነው እንጂ የሚባለው የኔ መብላት፣ የኔ መጠጣት፣ የኔ ሁሌ 00 መኪና መያዝ፣ እኔ ብቻ መቁጠር፣ እኔ ብቻ ማማር የምንሄድ ከሆነ እንግዲህ እስላም እንዳስተማረን መኖር እንዳልጀመርን ነውና የሚነግረን። ባለሀብቶች እባካችሁ ዛሬ ፕሮፌሰር አደም ካሚል ጋር የተደረገው ሞዴልነት በእናንተ የሚቀጥል ታሪክ ስሩበት። ብንወድም ባንወድም ገንዘባችን አስረክበን ነውና የምንሄደው። ለነገ ሚዛናችን እንዲሆነን፣ ለዛሬ ለምንሄድበት ቀበራችን ሚዛን እንዲሆነን ታሪክን እንድንሰራ ወንድሞቼንና ባለሀብቶችን ለማስታወስ እወዳለሁ። እኛም ዛሬ ለለውጥ እንስራ እህቶችና ወንድሞቻችን የያዝናት ኳስ ሜዳ አካባቢ 266 የሚያክል ካሬ ያለ መሬት አለ። እሱን ለመስራት ወደ 54 ሚሊዮን ብር ያስፈልጋል ተብሎ በባለሙያ ተነግሮናል። ዛሬ እንግዲህ basement ኡን ታሪኩን እኛ መጀመር አለብን በሚል አጠቃላይ በገንዘብና በንያ ወደ 7 ሚሊዮን ብር በዛሬ እቅድ ተገኝቷል። ይህም ፕሮግራም በአገር ውስጥም በውጭም ላሉ ወንድሞቻችን ማድረግ የሚፈልጉት ማንኛውም ነገር material ን በመስጠት ቦታውን የሚቻለውን ሙያዊ አገልግሎት ሰጣለሁ የሚልም ሰው ካለ እንግዲህ በተለመደው አድራሻችን መጥቶ ይህን ታሪካዊ ከቀብር በላይ የሆነውን ልጃችንን ሁላችንም በጋራ እንገንባ ብለን ጥሪያችንን እናስተላልፋለን።
እንኳን አብሮ ደስ ያለን። ከቤት ስወጣ ምሳ ልጋብዝሽ ብሎኝ ነው ልጄ ካሚል ምሳ ሲለኝ እንዴ መቼ ማን አለ ሲራጅና ሰሚራም የሉም እኮ ስለው አይ ግድ የለም እኔና አንቺ ለእኔ አለኝ። እሺ ብዬ ተከትየው።
መች ነገሩት?
ዛሬ ጠዋት።
ከዚህ በፊት
ምንም ለብሰሽ ብቻ። በጣም ነው ደስ ያለኝ። የሰው ክብር ሰው ሲወድህ ደስ ይላል። አንድ ጊዜ ኑሩ ቱርኪ ቦታ መርቅልኝ ስላለኝ ደርሼ እመጣለሁ ብሎኝ ነው የወጣው። እሱ በኑሩ ቱርኪ መኪና ነው የመጣው። እኛ ግን በራሳችን ነው እና ፒያሳን አለፍ ስንል ምሳ መብሊያው ወደ ታች ነው፣ ወደዚህ ያመጣኸኝ ስለው ጋሻ ደምን የምንጠይቀው ብዬ ነው አለኝ። ሁሴን ከድር ጋሻ ደምንም ይዛችሁት እንድትሄዱ ስላለ በዚሁ ጋሻ ደምን እንጠይቀውና በዛው እንሄዳለን አለኝ። እዚህ ስመጣ ቅልጥ ያለ ነው። በጣም እናመሰግናለን። አንድ 38 በቃ ይሄን ሁሉ ታሪክ ያሳለፈው እኔው ጋር ነው። እናንተ ለኛ ልጆቻችን ናችሁ። እናመሰግናለን በጣም።
አደም ካሚል እንግዲህ እንዳጋጣሚ አንድ አካባቢ ሰዎች ነንና የ50 ኪሎ ሜትር ርቀት ነው የትውልድ አካባቢያችን። አብረን ነው እንትን የምንለው፣ ረዥም የሆነ ግንኙነት ነው ያለን፣ በቃ ከደርግ ጀምሮ ነው። ነገር ግን በይበልጥ የጠበቀው ደግሞ ከ1987 በኋላ አብረን መታሰራችን፣ ከዛም በፊት የበለጠውን የቤተሰብ ወደ ቤተሰብ ነው የቀየር ነው እና 1987 የካቲት 14 በተፈጠረው ሁኔታ ሁላችንም ታስረን ስለነበር ለ3 ዓመት አብረን ታስረን ነበር። ወላሂ እኔ ይህንን አሁን እንዲህ ነው የሚባል አገራችን ውስጥ ያልተለመዱ ለኡማው ሻማ ሆነው የቀለጡ፣ ወላሂ እኔ ብዙ ጊዜ በየቦታው የማነሳው ነገር ነው። ካሁን በፊትም በሚንበርም ላይ በሸወሌ የተነሳ አንስቼዋለሁ። ሻማ ሆነው ያቀለጡ ሰዎች ከሞቱ በኋላ ነው የምናወድሳቸው። አሁን ኡስታዝ ኑሪ ቱርኪና ኡስታዝ በድር ሁሴን የዘመሩት ስራ ሊቀጥል የሚገባው በጣም በጣም ነው። እኔ ቅድም ለመናገር ሞክሬዋለሁ። መድረክ ድረስ አትውጣ ብዬ ነበር። አንድ ጊዜ ታሞ ልቡ ሳለ ልብ ቀጥልና እዛ ለቤተሰብ እንትን ትሆናለህ እና ጸጸት እንዳትሆነ ባክል ነበር። ግን ያንን ሁሉ አልፎ ነው እንደዛ ሲያደርግ የነበረው የኢትዮጵያን ታሪክ ለማሳወቅ፣ ኢትዮጵያን በዓለም ደረጃ እንዲኖር፣ አረቦችን እኮ ዕዳ አለባችሁ የኢትዮጵያ እያለ ነው ያን ሲያደርግ የነበረ ሰው። ይሄ ሰውዬ ይሄ ነው ብዬ እንደው ባጭሩ የምትገልጸው መጽሐፍ ራሱ 10 20 መጽሐፍ ነው አደም ካሚል። ስለዚህ እሱ በመስታወሱ በጣም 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 ከፍ ያለ ደስታ ለራሴ እንደተደረገን ያህል ወላሂ በጣም የተደሰትኩት።